35 ዓመቴ ነው። ባለትዳርና የሁለት ልጆች አባት ነኝ። ከዚህ በፊት ዳግመኛ cheat አላደርግም ብዬ ለራሴ ቃል ገብቼ ነበር። ባለቤቴ የሚገባትን ታማኝ ባል እንደምሆን። ነገር ግን ራሴን ደጋግሜ ዝሙት ስሰራ አገኘዋለሁ። ከባለቤቴ ጀርባ ከተለያዩ ሴቶች ጋር ግንኙነት አለኝ። ለባለቤቴ የሚገባት አይነት መልካም ሰው ለመሆን ሞክሬያለሁ፣ ግን አልቻልኩም። ከአቅሜ በላይ ሆኗል። ክህደቱ የቱንም ያህል ብፈልግ መላቀቅ የማልችለው ሱስ ሆኖብኛል። ትዳሬን ከማጣቴ በፊት ራሴን በምን መንገድ መቆጣጠር እችላለሁ? በስራ አጋጣሚ ከሚያጋጥመኝና ሰዎች የአእምሮ ሐኪም ወይም የስነ ልቦና እርዳታ ፈልገው ወደ ባለሙያ ከሚመጡባቸው ምክንያቶች ውስጥ አንዱ የሆነው cheating ወይንም ታማኝ አለመሆን ነው። ወደ እኛ እርዳታ ፈልገው ከሚመጡ ሰዎች ውስጥ አንዱ በትዳር አጋሩ cheat ተደርጎበት ወይም የትዳር አጋሩ ታማኝ ሳይሆንለት ቀርቶ ግራ መጋባት ውስጥ ሆኖ የሚመጣ ሰው ነው። በሌላ በኩል ደግሞ cheat ያደረገው ሰው እና ለትዳሩ ታማኝ ያልሆነው ሰው ራሱ እርዳታ ፈልጎ ወደ ባለሙያ ሊመጣ ይችላል። በትዳር ውስጥ የተፈጠሩ ልጆች ሌላ ማንም ሳያውቀው አባታቸው ወይም እናታቸው ሌላኛው ወላጃቸው ላይ cheat አድርገው ወይም ታማኝ ሳይሆኑ ቀርተው እነሱ ልጆቹ በራሳቸው መንገድ አግኝተውት ጭንቀት ውስጥና ፍርሃት ውስጥ ሆነው የሚመጡበት አጋጣሚ አጋጥሞኝ ያውቃል። ይህ እንግዲህ ልጆችን ከፍተኛ የሆነ ግራ መጋባት ወይም ውዝግብ ውስጥ የሚከት ነገር ነው። ታማኝ ላልነበረ ወላጃቸው የነበራቸው ጥሩ የሆነ አመለካከት በአንዴ ሲቀየር አይቻለሁ። ለሌላኛው ወላጃቸው ልናገር ወይስ ሳልናገር የሚል ከፍተኛ ግራ መጋባት ውስጥ ይሆናሉ። ከዛም አልፎ ታማኝ ያልሆነውን ወላጃቸውን ወደ መበቀል ወይም revenge ውስጥም ሲገቡ አጋጥሞኝ ያውቃል። ሰላም፣ ዶክተር ሰላም ነኝ፣ የአእምሮ ሕክምና ስፔሻሊስት ሐኪም። በዚህ ዩቲዩብ ቻናሌ እንዲሁም በሌሎች social media platform ኦቼ ላይ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ ችግሮች ግንዛቤ እየፈጠርኩ እገኛለሁ። እነዚህን ቻናሎች like፣ share እንዲሁም subscribe በማድረግ ስለ አእምሮ ጤና ግንዛቤ ለመፍጠር የማደርገውን ጥረት እንድታበረታቱኝ እና ከጎኔ እንድትቆሙ ጋብዛለሁ። ዛሬ ስለ cheating ወይም በግንኙነት ውስጥ ታማኝ አለመሆንን በሚመለከት ቪዲዮ ይዤላችሁ ቀርቤያለሁ። በአንድም ይሁን በሌላ መንገድ ታማኝነትን ለዘለቄታው ከሚያበላሹ ነገሮች ውስጥ አንዱ cheating ወይም በትዳር ላይ መማገጥ ነው። የሚያደርሰው ተጽዕኖ በራሱ cheat በሚያደርገው ሰው፣ በትዳር አጋሩ እንዲሁም በልጆቹና በአጠቃላይ በማህበራዊ ህይወታቸው ላይ የሚያደርሰው ተጽዕኖ ቀላል የሚባል አይደለም። አንዳንዴ የራሱ ጥፋተኛው ሰው በጥፋቱ ሲወገዝ እናያለን። ሌላ ጊዜ ደግሞ ከጥፋተኛው በላይ የትዳር አጋሩ ሲወገዝ እናያለን። በዚህ ጉዳይ ላይ የሌላ ሶስተኛ ሰው አስተያየት እንዲሁም በአንድ በኩል side መያዝ ነገሩን ከማረጋጋት ይልቅ እያባባሰው ሊመጣ የመቻል እድሉ ይጨምራል። Cheat የሚያደርጉ ሰዎች አንዱ ከአንዱ የሚሰጠው ምክንያት የተለያየ ሊሆን ይችላል። አንዳንዱ ሰው ልክ እንደ ባለታሪካችን cheat ማድረጉን ስህተት እንደሆነ አምኖ ተቀብሎ የሚጸጸት፣ ነገር ግን ራሱን ደጋግሞ እዛው ነገር ውስጥ የሚያገኝ ነው። አንዳንድ ጊዜ ሰዎች በግንኙነታቸው ውስጥ ደስተኛ ሳይሆኑ ሲቀሩና በግንኙነት ውስጥ ይገባኛል ብለው ያሰቧቸውን ነገሮች ለምሳሌ እንደ ክብርና ፍቅር አላገኘውም ብለው ሲያስቡ በግንኙነታቸው ላይ ሌላ ሰው በመደረብ ወይንም cheat በማድረግ ይህንን ሲፈልጉት የነበረውን እንክብካቤ፣ ክብርን እና ፍቅርን ፍለጋ ይሄዳሉ። ሌላው ተያያዥ ሆነው ሊነሱ ከሚችሉ ምክንያቶች ውስጥ አንዱ attachment style ነው። ከዚህ ቀደም ስለ attachment style የሰራሁትን ቪዲዮ ዩቲዩብ ላይ ታገኙታላችሁ። Secure እና insecure attachment ብለን ከምንከፍላቸው attachment style ኦች ውስጥ insecure attachment ያላቸው ሰዎች በሚኖራቸው የጓደኝነት ወይንም የፍቅር ህይወታቸው ላይ ከሌሎች ሰዎች ጋር በእምነትና በፍቅር ላይ የተመረኮዘ ግንኙነትን መመስረት ይከብዳቸዋል። ይህንንም ከልጅነታቸው ጀምሮ ሲዳብር የመጣውን የግንኙነት ዘይቤያቸውን ወይንም attachment style ኣቸውን ባለመረዳት እና ጉድለታቸውን ባለማወቅ ፍቅርን ፍለጋ በሚል ጤናማ ያልሆነ ግንኙነትን ከትዳራቸው ውጭ ይጀምራሉ። ሌሎች አይነት ሰዎች ደግሞ አሉ፣ ስሜታቸውን መቆጣጠር የማይችሉና የሚያዩትን ሁሉ የሚመኙ። በእነዚህ ከላይ በጠቀስኳቸው ዋና ዋና ምክንያቶች እንዲሁም ሌሎች ተጨማሪ ተያያዥ ምክንያቶች ጋር በተገናኘ በግንኙነቶቻቸው ውስጥ ታማኝ መሆን ያልቻሉ ሰዎች ራሳቸውን ለመቀየር የስነ ልቦና እርዳታ ያስፈልጋቸዋል። ከሌሎች ከአእምሮ ጤና ጋር በተያያዙ ችግሮች ምክንያት ሰዎች በፍቅር ግንኙነቶቻቸው ውስጥ ታማኝ ላይሆኑ ይችላሉ። አንደኛው በግንኙነት ጊዜ ከሚፈጠሩ ችግሮች ጋር የተገናኘ ወይንም sexual disorders ምክንያት የመጣ ሊሆን ይችላል። ይህ የግንኙነት ችግር ወይንም sexual disorder በራሱ ታማኝ ባልሆነው ሰው ላይ የተፈጠረ ወይንም በትዳር አጋሩ ላይ ያለ ችግር ሊሆን ይችላል። ሌላው ደግሞ sex addiction ወይንም ሱስ ነው። ከዚህ ቀደም ዩቲዩብ ላይ ስለ sexual disorders ወይም ከወሲብ ጋር ተያይዘው ስለሚመጡ ችግሮች የሰራሁት ቪዲዮ ስላለ እሱን refer ማድረግ ትችላላችሁ። ሌላው ደግሞ sex addiction ወይንም ሱስ ነው። ይህ እንግዲህ ከቁጥጥር ውጭ በሆነ መልኩ ወደ ሴክስ መገፋፋት ነው።
እነዚህ ሰዎች ውስጣቸውን በተደጋጋሚ ከቁጥጥራቸው ውጭ በሆነ መልኩ ወደ ሴክስ የሚገፋፋቸው ስሜት ወይም ሀሳብ ወይም ምስልም ሊሆን ይችላል ስላለ ወደዛ ደጋግሞ የመሄድ ነገር ይኖራል። ምክንያቱ ደግሞ ውስጣቸው ላይ ያለውን ይህንን የሚገፋፋ ስሜት ወይንም ጭንቀት ሴክስ ሄደው ሲያደርጉ ስለሚቀልላቸው ነው። ከሌሎች የአእምሮ ህመሞች ጋር በተያያዘ ሊከሰት የመቻል እድሉም ትንሽ የሚባል አይደለም። Narcissistic የስብዕና ችግር ያለባቸው ሰዎችም ሌሎችን በእነሱ ቁጥጥር ስር ለማድረግ ካላቸው ከፍተኛ የሆነ ፍላጎትና ጥማት የተነሳ አንዱ ሌሎች ሰዎችን መቆጣጠር የሚችሉበት መንገድ ሴክስ ሆኖ ስለሚሰማቸው ከተለያዩ ሰዎች ጋር በተለያየ sexual activity ውስጥ ሊገኙ ይችላሉ። ከዚህ ቀደም ስለ ሶስቱም፣ ስለ bipolar ህመምም፣ ስለ OCD ም እንዲሁም ስለ narcissistic የስብዕና ችግር የሰራኋቸው ቪዲዮዎች ዩቲዩብ ላይ ይገኛሉ። እነሱን ማየት ትችላላችሁ። እነዚህ ከላይ ስዘረዝራቸው የነበሩ በርካታ ምክንያቶች አንድ ሰው በትዳር ውስጥ ታማኝ ላለመሆኑ እንደ ምክንያትነት ሊጠቀሱ የሚችሉ ችግሮች ቢሆኑም ያ ሰው በሱ ምክንያት በትዳር ውስጥ እንዲፈጠር ላደረገው ችግር ኃላፊነት እንዳይወስድ የሚያደርጉ ነገሮች ግን አይደሉም። የስነ ልቦና ድጋፍ ወይንም የአእምሮ ሕክምና ለእነዚህና ተያያዥ ለሆኑ ችግሮች መፍትሄ ለማግኘት ይጠቅማል። ይህንን ዩቲዩብ ቻናሌን like፣ subscribe እንዲሁም ለሌሎች share በማድረግ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዞ ስለሚመጡ ችግሮች ግንዛቤ ለመፍጠር የማደርገውን ጥረት እንድታበረታቱኝ እጋብዛለሁ። የሚኖራችሁን ማንኛውንም ከአእምሮ ጤና ጋር እንዲሁም ከስነ ልቦና ችግር ጋር የተያያዘ ጥያቄ inbox ማድረግ ትችላላችሁ።